እንዴ 80,000 ሰው ቁጭ ብሎ የዘር መጠላለፍ የሚያጠናበት፣ 10 ሰው ቁጭ ብሎ ደግሞ የሆነ መጽሐፍት ትንታኔ የሚያደምጥበት ሆነ። የትኛው ነው ግን የሚጠቅመን? ሳምባችንን ሊያሳርፍ የሚችል ነገር መጣ ስንል የሆነ ነገር መጥቶ ጥፍት ያደርገዋል። እና የኢትዮጵያ ሕመም በጣም በጣም ነው የሚያሳዝን። እውነት እኮ አሁን የቅድሙ ድፍረት እኮ እንዲህ በቀላሉ አልመጣም። በቃ ከኢትዮጵያ ወጥተን ተመችቶናል ማለት እኮ ሽንፈት ነው። ኢትዮጵያ ውስጥ ያለው የዘር ጭፍጨፋ በጣም አሳማሚ ነው። በአማራ ላይ የሚፈጸመው የዘር ጭፍጨፋ በጣም የሚያሳምመው፣ በትግራዩ ላይ የሚደረገው የዘር ጭፍጨፋ በጣም የሚያሳምመው። እንደ ሃይማኖት ስታየው especially እንግዲህ ያው የቤተ ክርስቲያን መነሻዋ በስፋትም ደግሞ የሚነገረው የሚሰበከው የዚህ የትምህርቷም የመምህራኖቿ መነሻ የሆነው የሰሜኑ ክፍል። ስለዚህ ተንኮል ተሰርቶ በደንብ ነገሮች እንዲወድሙ ይደረጋል። በከተሞች አካባቢ እንደ አዲስ አበባ ልጅ ዋጋ የከፈለ የለም ያ ዘመን።
97።
አዎ፣ እና ያመናቸው ፖለቲከኞች በእስራችን ዋዜማ ማነው በነጋታው በማግስቱ የሆነ የሆነ ኪስ ውስጥ ሲወተፉ የኢሬቻ በዓል ከመላው ኦሮሚያ ክልል የተሰባሰበ ኃይል መጥቶ ያከብረዋል በሙሉ ነፃ። የአዲስ አበባ ልጅ ግን በገዛ ከተማው ላይ መስቀልን ማክበር አይችልም።
ስለ ቤተ ክርስቲያናችን ስታስብ ምን ይሰማል? ከመጣም በኋላ በጣም ብዙ የሚገራርሙ ነገሮች እየተፈጠሩ ነው።
ፈጣሪን ብንፈራ ኖሮ እኮ የ7 ዓመት ህፃን ተደፍራ ፍርድ ቤት እኮ በጀብድ እኮ እስረኛ አይለቅም። ለፈጣሪ ያለን ቦታ እያነሰ መምጣቱ ያመጣው ውጤት ነው። ቤተ ክርስቲያን ከውጭ ከሚሆንባት ነገር በላይ ሀኒ በውስጥ እየተፈጠረባት ያለው ጠላትነት ያሳስበኛል። ልደታ ማርያምን የሚያጨናንቀው ምዕመንና ታህሳስ 29 ቦሌ መድኃኔዓለምን የሚያጨናንቀው ምዕመን እያሸወደን ይመጣ ይመስለኛል። የሚያጽናኑ ነገሮች አሉ። አንዳንድ በእርግና ያሉ ብፁዓን አባቶች አሉ፣ እንደነ አቡነ ዮናስ አይነት የአፋሩ ማለት ነው። ገብተሽ እንደ ጉልበታቸውን ስመሽ መስቀላቸውን ተሻሽተሽ ተሳልመሽ እንኳ የሆነ በረከት ሰጥተውሽ ትሄጃለሽ። እና አቡነ ቆስጦስ በእንባቸው የሆነ አደራ ሰጥተውሽ የምትሄጂ። የበለጠ እንደዚህ አይነት ነገሮች የሚነገሩት በደንብ እንድንጣበቅ። ቤተ ክርስቲያን እውነት ናት። እውነትን ሁልጊዜ እንግዲህ ስታምኚ የምትኖሪው ነው፣ የምትሸሸው አይደለም። ከኢትዮጵያ ስመጣ አንድ ጭንቀት ነበረብኝ። እዚህ ሳሊተ ምሕረትን ተሳልመሽ ዞር ስትይ ሚካኤልን ታገኛለሽ። ትንሽ ሄድ ስትይ የሆነ ገብርኤልን ታገኛለሽ አይደል? ያ ነገር ጭንቀት ሆኖብኝ ነበር። እውነት ቤተክርስቲያን እንደው የት በቃ የቅዱስ ዮሐንስ ታቦት የሚወጣበትን እመቤታችን የምትከብርበትን ክብረ በዓል በደንብ እንድትናፍቂው ያደርጉሻል። እና ይህን የመሰለ ነገር ለምደን አሁን እዚህ ሲመጣ ደግሞ አባቶች ተሳቅተው ተሳቀው የሆነ ነገር ሲያደርጉ ስታይ ትንሽ ያማል።
ያማል በጣም።
እና ቀሲስ ደረጀ ህፃናትን ሰብስበው ግዕዝ ሲያስቆጥሩ፣ አብነት ሲያስተምሩና በጣም ብዙ ዲያቆን ታየኝ። ታውቂያለሽ፣ የወለድኳቸው ሁለት ወንድ ልጆች ነገ ቤተ መቅደስ ቆሞ ነው የሚታይ። No war in Ethiopia ብለን ስንል በትግራይ ላይ ጦርነት ሊጀመር በመሆኑ ብቻ ሳይሆን ስላለፈው የትግራይ ክልል ጦርነት፣ ስላለፈው በአማራ ክልል ስለተፈጸመው አጠቃላይ ጦርነት ብለን ከኋላ ያሉ ታሪኮችን በሙሉ ጠቅሰን መሆን መቻል አለበት።
ቴዲ ግን No war የሚባለው ማንን ነው?
ለሁሉም።
እኔ አሁን ሰሞነኛ ነገር እያየው ስለሆነ ግራ ማንን ነው no የምንለው ነው እኔ አልገባ ያለኝ ነገር። ለምንድን ነው እንደዚህ? ይኸውልህ ጆሮ የት ነው ስትባል ጆሮ የት ጋር ነው? ይሄ ነው አይደል የሚቀርበኝ? Why ለምንድን ነው እንደዚህ ጆሮዬን የምፈልገው?
Of course ጊዜ ያመጣውን እድል በደንብ መጠቀም አሁን እንግዲህ stage የተወሰነ እየሞተ ነው እየመጣ ያለው።
መጠቀም አለብን።
የሲኒማ ኢንዱስትሪውም ያው ኢንዱስትሪ አይባልም ብሎኛል አንድ ወዳጄ፣ እረፍ ያለ እንደዚህ ደረጃ አልደረሰም ይለኛልና እንደምናየው ነው። ስለዚህ ማህበራዊ ሚዲያውን ተጠቅሞ አሁን አለ እኮ አሁን እንደ ዘውግ ስናየው የኮሜዲያን ስራ አሉ አሁን ቲክቶክ የፈጠራቸው አሁን እነ ታኩር ምናምን በቃ ጥርስ የማያስከድኑ እነ ስንቴ ቢመጡበትስ ገብቶሻል?
አሉ። ምርጥ ምርጥ ልጆች።
እነ ስንቴ የሆነ ነገር ተመቻችቶላቸው ቢመጡስ እንዳልሽው ነው። እንዳይመጡ የሆነ ግድግዳ አለ የተሰራ የሚመስል።
አለ።
በቃ አሁን ስንቴ እንግዲህ ወይ እነ ደምሰው እነ ፍልፍሉ ሊሆን ይችላል። የሆነ ዘመን እኮ በጣም አስቀውናል፣ አዝናንተውናል አይደል? አሁንም ለዛ ነገራቸው በአንጋፋነት ሞራል ብንሰጣቸው የሆነ እኮ ስራ ሊያበረክቱ ይችላሉ። ከዛ ይልቅ ግን ገድግዶ ዘግቶ እዛ አስቃችሁናል፣ እዚያ አትደግሙንም የሚመስል አዚም ሲሰራ ታያለሽ። ነገር ግን እነኚህ እኮ የሆነ ዘመን ላይ የሆነች ነገር በሚችሉት መንገድ ለጥበቡ ላላቸው ሙያ ያበረከቱ ናቸው። ተገቢው ክብር ተሰጥቶ እንዲያድጉ ቢደረግ በጣም ጥሩ ነበር። ይሞክሩትና ይጠፋሉ። ስንቴን ያነሳሁት በምክንያት ነው። በተለያየ አይነት አጋጣሚ እንገናኝ ነበር በቤተክርስቲያን እና ስንትዬ ይቺ እንደዚህ አርጋት እኔ አላቆም እኮ ምናምን ይላል ማለት ነው።
በአገልግሎት ብዙ ጊዜ ቅርብ ነው።
እና እዛው ጋር የሚነግረን ነገር እኮ as a content ቢወጣ ሊያስቅ የሚችል ነገር የሚገርምሽ ማለት ነው። ግን በቃ እዛው ስንቴ ጋር ይቀራል። ተዋኪ እኮ በቃ እንደዚህ ምናምን ክብድ ይላል።
ያስፈራል። ፈርተነው ነው ያለነው።
እና ግን እንደው ጥበብ ሰዎች ላይ ብቻ ተገደብን እንጂ በርካታ እኮ የመጽሐፍት ዳሰሳ ላይ የሚሰሩ፣ ይሄ astronomy ው ላይ አሁን በጣም አዝናኝ እየሆነ ነው። ሳይንሱ ላይ ቁም ነገር እኮ መደመጥ እኮ አቆመ። ሀኒዬ እንዲህ እዚህ ቲክቶክ ከፍተሽ እኮ ስትመለከች አንዳንዴ ትታዘቢያለሽ። እንዲህ 80,000 ሰው ቁጭ ብሎ የዘር መጠላለፍ የሚያጠናበት፣ 10 ሰው ቁጭ ብሎ ደግሞ የሆነ መጽሐፍት ትንታኔ የሚያደምጥበት ሆነ። የትኛው ነው ግን የሚጠቅመን ብሎ የሚጠይቅ አእምሮ አጣን። ያ እንዲሆን እንዳልሽው መታገል ነው፣ በደንብ አድርጎ መግፋት። እኛ አካባቢ እኮ እየተሰደብን ነው፣ እየተጠላን፣ በራሳችን በውስጥ ባለ ሰው ብዙ ነገር እየደረሰ እንዲህ አናውረው ብለን እንጂ ስንት አይነት እኮ ነገር ይሞከራል ላያችን ላይ፣ እንደዛ ይታለፋል።
እውነት ነው።
ስለዚህ ታላላቆች ምናልባት እየበዙ ሲመጡ፣ ይሄ ልሂቃን የጥበብ ሰዎች እየበዙ ሲመጡ እኮ ያ ክፉ ነገር እየመነመነ እየወጣ ይሄዳል። ኃላፊነታችንንም እያስተካከል ነው ይሄዳል።
እውነት ነው።
ማህበራዊ ሚዲያን አንድ ነገር መጨመር ያለብኝ፣ የሆነች ጊዜ አለችው፣ የሆነች ጊዜ ነው ያንቺ ወርቃማ ጊዜ። ከሰራሽ ትቀጥያለሽ፣ ካልሰራሽ ትተፊያለሽ።
እውነት ነው።
በእኛው እንትን ዙሪያ ያየሁት እኔ ይሄንን በጣም በርካታ፣ እኔ ቲክቶክን ብዙ ጊዜ observe አደርጋለሁ በደንብ፣ ከጎን ያለ ካለ ሰው የምማረው መልካም ነገር ነው ምንድን ነው ብዬ አያለሁ፣ እመለከታለሁ። እና ብዙዎች እንደው ባይጠፉ ብዬ የምሳሳላቸው ሰዎች ሁሉ በቃ ቀርተዋል። አካሄድሽ ካላማረ የመጣሽበት መንገድ ረጅም ርቀት አያስኬድም።
እውነት ነው።
ስለዚህ ያ እንደ አለ በማመን ታላላቆች እባካችሁ ወደ ማህበራዊ ሚዲያ በደንብ ዝመቱ።
እውነት ነው። መልካም መዓዛ ይዘራበት። መልካም መዓዛ፣ መልካም ነገር መልካም ነው፣ ይጋባል ለሰው። መጥፎ ነገር ነው መጥፎ ሽታ ውፍ ብለህ የምትሸሸው። መልካም ነገርን ከዘራንበት ግን እርግጠኛ ነኝ ጥሩ የማይሰሩ ሰዎች ሁሉ ወደዛ መስመር ወደ መልካምነት ይመጣሉ ብዬ አስባለሁ። እና የፍሬና የሀሳብ ሰው የሆኑ ሰዎች መልካም መዓዛውን እዚህ ሚዲያ ላይ፣ እዚህ ሜዳ ላይ ቢዘሩት ብለን ሀሳብ እንሰጣለን። በዚህ አጋጣሚ አመሰግናለሁ ቴዳዬ፣ በጣም ደስ የሚል ነገር ነው እየሰጠን ያለ ነው። መቼም ማንነታችን ነጻነትም አገኘን ምንም አገኘን ቴዳዬ፣ ተመችቶን እየኖርን ነው። የሚገላምጥ የለም፣ ኮሽ የሚልብ የለም። ካናዳ ስንኖር ተመስገን። ግንስ ልብ ርቆ ይርቃል? አይርቅም። ገብቶሃል? ስጋ እዚህ ነው፣ ልብ እዛ ነው። ኢትዮጵያ ነው ያለው። ሀገራችን ያለችበትን ሁኔታ እንዴት ትገልጸዋለህ? በቃል እንግለጸው።
ከባድ ነው። እንደው ዝም ብለን የሆነች ነገር ተንትነን እንቶ
ትንሽ ነገር እስቲ እንበል እንጂ።
ኢትዮጵያ በጣም በቃ ታሳዝነኛለች። እኔ በጣም በቃ ያው ምንንም ውደጂ፣ ባለሽ ኑሮ ሃይማኖትሽን ውደጂ፣ ቤተሰብሽን ውደጂ፣ ሁሉ ነገር በሀገር ጥላ ስር ነው። ሀገር ከታመመች ሁሉ ነገር ይታመማል። ሰውነት ራስ ከታመመ እንደሚበላሽ ሁሉ ማለት ነው። እና ኢትዮጵያ በጣም ብዙ ውጋቶች አሉባት። ህመሟ ውጋት ነው። በቃ ይሄ የካንሰር ውጋትን በለው የምን ውጋትን በለው ምንድን ነው የተለየ ውጋት ያለው በሽታ ምንድን ነው?
ስም የለውም።
እና ኢትዮጵያ ብዙ አይነት ቁስለት እየገጠማት ነው የሚገኘው። እና ይሄ መርከብ ነገ የት ይዞን ይሄዳል አላውቅም። ከመባነን ይልቅ ብዙ መኝታዎች በዝተዋል። በጣም ብዙዎቻችን ተኝተናል። ሲዘመር የምንነቃው ክፋት ነው። መልካም ነገር ሲዘመር አቃቂር እናወጣለታለን። እዛ ነገር ላይ ትንሽ ሳምባችንን ሊያሳርፍ የሚችል ነገር መጣ ስንል የሆነ ነገር መጥቶ ጥፍት ያደርገዋል። እና የኢትዮጵያ ህመም በጣም በጣም ነው የሚያሳዝነው። እውነት እኮ አሁን የቅድሙ ድፍረት እኮ እንዲህ በቀላሉ አልመጣም። በቃ ከኢትዮጵያ ወጥተን ተመችቶናል ማለት እኮ ሽንፈት ነው። እውነት ከኢትዮጵያ ወጥቼ ተመቸኝ ብዬ አልኩ ቅድም አይደል? ወደ እናት ሀገር ሁሉ ሊለኝ ቃጣ፣ because በቃ ኢትዮጵያ ላይ wish እንድናጣ ሆንን። ያለው ነገር በአጠቃላይ እንዳልነው ነው። ቅድም በቃ ትልልቅ የሀገር ሊያድን የሚችል እውቀት ያላቸው ሰዎች ከሱ፣ በቃ መነመኑ፣ የሆነ ጥግ ያዙ፣ ተገፉ። እና ኢትዮጵያ ውስጥ በብዙ መንገድ አሳዛኝ የሆነ ነገር ነው ያለው። አንዳንዴ ያው በስሙ አይጠራም እየሆነ ስላለ ግን መጥራት በጣም አስፈላጊ ነው። ኢትዮጵያ ውስጥ ያለው የዘር ጭፍጨፋ በጣም አሳማሚ ነው። በአማራ ላይ የሚፈጸመው የዘር ጭፍጨፋ በጣም ነው የሚያሳምመው። በትግራዩ ላይ የሚደረገው የዘር ጭፍጨፋ በጣም ነው የሚያሳምመው። በ criss cross አጠማምዶ እርስ በርስ እንድንጠፋፋ የሚሰራው ደባና ተንኮል በጣም የሚያሳዝን ነው። ኢትዮጵያ ውስጥ ምን እንደሚያሳዝነኝ ታውቂያለሽ? አንዬ ከ1 ሚሊዮን በላይ የሆነ ዜጋ ሞቶ ዝም መባሉ። እነ ሩዋንዳ እኮ ሙዚየም ከፍተው እኮ ለዓመታት ይለፍፋሉ፣ ይለፈልፋሉ። ያንን የጥፋት ጊዜ እኮ ዳግም ላለማስታወስ እኮ የቻሉትን በመልካምነት ያንን ነገር ለመፋቅ ይጥራሉ። ሟቾቹን እያዩ ሞራል ይፈጥራሉ። ኢትዮጵያ ውስጥ እኮ የመቃብር ጉድጓድ የለም፣ መታሰቢያ እንኳ የለም እኮ። በማይካድራ ላይ የተፈጁ ዜጎች እኮ የሚያስባቸው የለም ዛሬ አይደል?
በትግራይ ክልል በአክሱም ጽዮን አካባቢ የደረሰው ጥፋት፣ መነኮሳት እየተደፈሩ፣ መነኮሳት እየተደፈሩ፣ እንግዲህ መነኮሳት ብዬ ስል ወንዶችን ነው፣ አስተውይ። መነኮሳት እየተደፈሩ ከክብርም ከሰውነትም ፈቀቅ እንዲሉ ሆነው ስላለም ስላለቀሱ በዛ መንገድ ከክብር አንሰው የሞቱም ጭምር ኖሮ ህዝብ በዛ ደረጃ ዋይታ የሆነበትን ሁኔታ እኮ አገር ዛሬ ላይ ረስተዋለች። አሁን እኮ ሰሞኑ stop war የሚለው ነገር እኮ እንዲህ በቀላሉ የመጣ አይደለም። አኔ ግን በቃ ኢትዮጵያ ውስጥ ያለው ነገር እንደዚሁ ያማል። እንደ ሃይማኖት ስታየው especially እንግዲህ ያው የቤተ ክርስቲያን መነሻዋ በስፋትም ደግሞ የሚነገረው የሚሰበከው የዚህ የትምህርቷም የመምህራኖቿም መነሻ የሆነው የሰሜኑ ክፍል። ስለዚህ ተንኮል ተሰርቶ በደንብ ነገሮች እንዲወድሙ ይደረጋል። የታረጋገጥክ ምንድነው የምትለፈልፈው የሚለኝ ካለ ላረጋግጥ። ጨጭሆ መድኃኔዓለም ምንም በማያገባው በድሮን ምናምን የሆነ ነገሩ ተገምሶ ስታይ በጣም ነው የሚገርመው። በትግራይ ክልል እያንዳንዱ ቦታ ላይ ስትረግጪ የጨሱ ይሄ እንዴት ነው ነዶ ጧፍ ነዶ ሲያልቃል አይደል? እንደዛ የሆኑ አብያተ ክርስቲያናትን ታያለሽ። ያን እውነት አምጥተሽ እኮ ወደ ከተማ እንዳታንጸባርቂው፣ ወደ ሚዲያ እንዳትናገሪው ኤርፖርት ላይ ኤሌክትሮኒክስ መሳሪያዎችሽ በሙሉ ይፈተሻሉ። ጥፋቱ ይሄ ሃይማኖት ተኮር የሆነ ከፍተኛ እንትን አለው፣ ስያሜ አለው። በውስጥ ስታየው ደግሞ አብሮ የዘር ጥፋት አለው። ስለዚህ ኢትዮጵያ በደንብ ነው የምትታመመው ማለት ነው። በዚህ ደረጃ እንግዲህ ኢትዮጵያ ውስጥ እኔ ገዳይ ብዬ የምሰይመው ብሔር ባይኖረኝም ተገዳይ ብሔር ግን አለ። ገዳይ ብለህ የምትሰይመው ብሔር ለምን የለም ብለሽ ብትይኝ ደግሞ እንግዲህ በመንግስት ስርዓት ውስጥ ይመራል ብለን የምናስበው የወከለው ብሔር ጉዳት ሲደርስ ታያለሽ። ለምሳሌ አርሲ ላይ ኦርቶዶክሳውያን በር እየተንኳኳ ተመርጠው ተገለዋል። ሻሸመኔ ላይ ተመሳሳይ። ሻሸመኔ ላይ ተመርጦ የተገደለ ብሔር የለም፣ ተመርጦ የተገደለ ባለማህተብ እንጂ። ስለዚህ ኢትዮጵያ ውስጥ ያለው ጥፋት የሃይማኖት ground ያለው፣ ከዛ አለፍ ሲል ደግሞ በደንብ በዘር እየተመረጠ የሆነ ነው። ከፍ ሲል ሃይማኖት፣ ዝቅ ሲል ዘር ነው የምናገኘው። እና የኢትዮጵያ ህመም ከዚህ ይመነጫል። አሁን ስናየው ያለ አይመስልም። እንዲህ ውጊያው ሚዲያ ላይ ነው እንዲህ ያለ የሚል ሰው አለ። መሬት ላይ ያለው ህመም እየቻልነው ነው እንጂ እየገደለ ነው። ለዚህ ማሳያዋ ሌላው አዲስ አበባ ነች። የአዲስ አበባ ወጣት ይከሰሳል፣ ያው ዝም አለ ምናምን ይባላል። የዛ አካል ስለነበርኩ ወደኋላ ማስታወስ ካለብኝ የ97 ምርጫ ጊዜ እንግዲህ የአዲስ አበባ ወጣት እየተመረጠ አይደለም የታሰረው፣ ከልጅ እስከ አዋቂ ከጾታም ሳይለይ ወንድም ሴትም እንግዲህ በደዴሳ፣ በዝዋይ፣ በሸዋሮቢት ታጉሯል። ከከተሞች አካባቢ እንደ አዲስ አበባ ልጅ ዋጋ የከፈለ የለም ያ ዘመን።
97።
አዎ። እና ያመናቸው ፖለቲከኞች በእስራችን ዋዜማ ማነው በነጋታው በማግስቱ የሆነ የሆነ ኪስ ውስጥ ሲወተፉ በቃ እንዲህ ለማን ነው ምንም ሆኖ ብሎ ይጠይቃል። ገብቶሻል አይደል? የአዲስ አበባ ልጅ እንደዛ ነው። ስለዚህ ከዛ በኋላ ያለው ነገር ኑሮን ለማሸነፍ የሆነ ነገር ነው። ከጊዜ ወደ ጊዜ ግን እየተጫነው የመጣው ነገር ደግሞ ሁሉን ነገሮችን ብጥብጥ አደረጋቸው። አስተውለሻል? አዲስ አበባ ስቴዲየም እንዲታደስ ሊያውም በሚላጥ ወንበር ስንት ዓመት ፈጀበት? የኢትዮጵያ ቡናና የጊዮርጊስ ደጋፊዎች እንዳይገናኙ እኮ ታዩ። የኢትዮጵያ ቡና ደጋፊዎች እርስ በርስ እንዳይገናኙ፣ የጊዮርጊስ ደጋፊ እርስ በርስ እንዳይገናኝ፣ የአዲስ አበባ ወጣት በጋራ የሚገናኝበት ጉዳይ የለውም ዛሬ ላይ። የት የት ይገናኝ? በምን ሁኔታ? በሃይማኖታዊ ጉዳይ ሲገናኝ በጣም በከፍተኛ የፖሊስ አጀብ ታጅቦ፣ እኛ እኮ ትንፋሽ የለን። የኢሬቻ በዓል ከመላው ኢትዮጵያ ማነው ከመላው ኦሮሚያ ክልል የተሰባሰበ ኃይል መጥቶ ያከብረዋል በሙሉ ነፃነት። የአዲስ አበባ ልጅ ግን በገዛ ከተማው ላይ መስቀልን ማክበር አይችልም። ደመራን ካከበረ በኋላ በየመንደሩ ያለውን ጦርነት አስበሽዋል? አንዬ ደመራ እንዳይከበር ሌሎችም በሌሎችም በእስልምናውም በኩል ይሄ ይገጥማል። እና የአዲስ አበባ ልጅ አከርካሪው እየተመታ እየተመታ መጥቶ ዛሬ የመበታተን ስጋት ተጋርጦበታል። ስለዚህ እንዴትም ብሎ ተሰባስቦ የሆነ ነገር መሆን አይችልም። ይልቁንም በኑሮ ማሸነፍና መሸነፍ እንዲጠመድ ሆኗል። መብላት issue ነው ለአዲስ አበባ ልጅ። ኑሮ ውድ ነው። ከእናቱ ጋር ተጣብቆም ለመኖር ይቸገራል። ተከራይቼ ወጥቼም ልኑር ካለ ብዙ ይደክማል። ስለዚህ በዚህ ሁኔታ ውስጥ ብዙ አጣብቂኝ ውስጥ ስለገባ በጣም መከራ ሆነ። ሁሉም ቦታ ስጋት አለ። ሁሉም ቦታ የመኖር ነገራችን አደጋ ውስጥ እየገባ ነው የመጣውና ኢትዮጵያ በጣም ታማ ታማ እኛ ልጆቿን ሀዘን ውስጥ ከታናለች ነው ምለው። ሌላ ምን ይባላል?
ስለ ቤተ ክርስቲያናችን ስታስብ ምን ይሰማል? ከመጣም በኋላ በጣም ብዙ የሚገራርሙ ነገሮች እየተፈጠሩ ነው።
በጣም ያው እንግዲህ አላቅም፣ ምንድነው የልጅ ጭላንጭል የለውም እንዲህ እንዳልባል ሁሉ ነገር ጨለማ ስለሆነ ማውራው ነገር በሙሉ ወደዛ ሊሄድ ይችላል። እኔ ብዙ ነገሮች ላይ ከተስፋ ይልቅ ስጋቴ ነው የሚያይለው። ተስፋችን ምናልባት ትንሽ በገዳም ዘግተው ያሉ፣ ብለኛ በመጸለይ የተጠመዱ በጣም በርካታ ታላላቆች አሉ ኢትዮጵያ ውስጥ። ስለዚህ በእነሱ እንባ ምህረትን ካገኘን እንጂ የእኛ ስራማ ከፍቶ እንደው አንዳንዴ ሲገለጥ ዝም ብሎ መሸፋፈንና መሸፋፈን ይመስለኛል። ኢትዮጵያ ውስጥ 90 ምናምን በመቶ የሚሆነው ሰው እምነት አለው፣ ፈጣሪን ይፈራል ይባላል። ፈጣሪን ብንፈራ እኮ የ7 ዓመት ልጅ ተገሎ ትቦ ውስጥ አይጣልም ነበር። አንዬ፣ ፈጣሪን ብንፈራ ኖሮ እኮ የ7 ዓመት ህፃን ተደፍራ ፍርድ ቤት እኮ በጀብድ እኮ እስረኛ አይለቅም ነበር። ለፈጣሪ ያለን ቦታ እያነሰ መምጣቱ ያመጣው ውጤት ነው። ወታደር እኔ አንድ ቦታ ላይ እየገጠመኝ ነው። ፍኖተ ሰላም ደርሰን ስንመለስ አንድ የፋኖን ታጣቂ የሆነ ብቻ በእንትን ነው ድንገት ደርሰው ነገር ገለውት ነው፣ አንዱን ገለውታል። እና ወታደር ወታደርን ገሎ እኮ የሆነ ክብር ይሰጣል አይደል? ቢያንስ ያንን አስክሬን ሸፍኖት ያልፋል። ምንም ባያደርገው ቅጠል እንኳ ጣል ያደርግበታል። በእርግጫ እየመቱት ያልፋሉ። እግዚአብሔርም ፎቶ አለኝ እንደው ለታሪክ ብዬ ያነሳሁት ማለት ነው። እና አለፍ ሲሉልኝ ብዬ እንደው ይሄ ተፈጥሮ ነበር ለማለት፣ እንዴት ነው አስክሬን በእርግጫ እየመታሽ የምታልፊው? ከዛ እኛ ፍጥጥ ብለን ስናይ ምንድን ነው የምታፈጠው? ካርኒ ልቁረጥልህ ተሸክመህ ትሄዳለህ? ይህ በቃ ምን ልበልሽ፣ እንዲህ አንድ የሆነ እንትን ውስጥ አይደል እንዲህ ያለ ነው ብዬ እላለሁ። አንድ የሆነ ማዕቀፍ ውስጥ ሆነ እንዴት እንደዚህ እንጨካከናለን የሚል ነገር ውስጤ በጣም በተደጋጋሚ ይመላለሳልና ሁሉ ነገር ቢያስፈራ ከምናየውና ካየነው ነገር ተነስተን ነው። እንደ ቤተ ክርስቲያን ምን ይሰማል? ስጋት ነው። አሁን ቤተ ክርስቲያን ከውጭ ከሚሆንባት ነገር በላይ ሀኒ በውስጥ እየተፈጠረባት ያለው ጠላትነት ያሳስበኛል። እንግዲህ ቤተ ክርስቲያን ከኢትዮጵያ እንድጠፋና አስተዋጽኦ በጣም እንዲቀዘቅዝ ልክ እንደ ህንድና እንደ ሶሪያ አብያተ ክርስቲያናት ብዙ እየተደከመ ያለበት ጊዜ ላይ ነው ያለ ነው። End of Days የምታቀርበውን መረጃዎች በትኖ ማየት ይቻላል። By the way እሷ ለእኔ ቆንጆ reference ስለሆነች ማለት ነው። እና ሁሉ ነገር እንዴት እንደሚገጣጠምና እንዴት እንደሚገጥም ማለት ነው። እና ቤተ ክርስቲያን ውስጥ ያለው ጥፋት በጣም የጸናና የበረታ እንዲሆን ከድቁና ከታች ካብነት ትምህርት ቤት ጀምሮ እስከ ጵጵስና እስኪደርስ ድረስ አንድ ሰው በደንብ ይሰራበታል። ለዛ እኮ ነው አሁን የምናየውን ነገር የምናየው። አንድ ጳጳስ ተነስቶ በድፍረት ድንግል ማርያም ቤዛ አትባልም የሚለን እኮ በአንድ ሌሊት ንጋት ዝም ብሎ የመጣ ሀሳብ አይደለም። አንድ ጳጳስ በድንገት ተነስቶ አይ ቅዱሳን መላእክት እኮ እንዲህ ናቸው ብሎ ከክብር ሲያሳንሳቸው እናያለን። ይህ እኮ በጣም አንገት አስደፊ ነው። ቤተ ክርስቲያን የመኖሯ ትልቁ አቅም ዶግማዋ ነው። የማይሸረሸር፣ በቃ ምንም አድርገሽ የማትጨምሪበት ስርዓት ያላት አንድ ነገር ቢኖር ዶግማ ነው። ዶግማ እንደ ልብ የሚፈላለጥ ጳጳስ የምናየው ዝም ብሎ ድንገት መጥቶ አይደለም። ከታች ከአብነት ትምህርት ቤት ጀምሮ ተለፍቶ ተሰርቶበት ነው። እና ቤተ ክርስቲያን ስጋቶች አሉባት። በመዋቅሯ በኩል ስታይ አሁን ያለፈው ሲኖዶስን ዝም ብዬ ለምሳሌ ልጥቀስልሽ፣ ወደ 36 አይነት አጀንዳዎች ታይተዋል። ከ36ቱ አጀንዳዎች አንዱ ብቻ ነው ስለ ነፍስ የሚያወራው። እንዴ ሃይማኖት ማለት እኮ የአማኞች ስብስብ ነው አይደል? የአማኞች ስብስብ ከፈጣሪ ጋር ያላቸው ግንኙነት ነው፣ ከእግዚአብሔር ጋር ያለው ግንኙነት ነው። ያንን ግንኙነት የሚያጠብቅ ነገር ብዙ አውርተሽ በብዙ መንገድ መዋቅር አበጅተሽ እንዲህ ብናደርግ እንዲህ አድርገን አማኙን እናበረታለን ብለሽ አስበሽ የምታደርጊው ነገር መኖር አለበት። 34ቱ 35ቱ የሚያነሱት ስለምንድን ነው? ስለ ኦዲት፣ ስለሆነ ልማት፣ ስለሆነ ምናምን የገንዘብ ጉዳይ በቃ። ከዛ የሆነ ሰዓት ደግሞ ይሁድና ትንሽ ተሻሻለ ብለሽ ስትይ ሹምሽር። አሁን look ይህ እንግዲህ አሁን አስተዳደራዊ የሆኑ ሽግሽጎች ተደርገዋል አይደል? ወይም ጊዜያቸው ያለቁ ብፁዓን አባቶች በሌሎች ተተክተዋል። በቃ ከሚቀድመው ሹምሽር እስኪቀድም ድረስ እስካሁን አሁን ያለነው እንግዲህ ምን ላይ ነው? ሐምሌ ወደ ነሐሴ ገባን። 3 ወር ሙሉ ሹምሽር ላይ ምንም አንድ ጠብ ያለ ሌላ ነገር አታይም። በሐዋርያዊ አገልግሎት ቤተክርስቲያን ስለምታደርገው መነቃቃት አይታሰብም። እኔ እንደ አማኝ አንድ ነገር እየሸወደን ነው ብዬ አስባለሁ። ግንቦት 1 ልደታ ማርያምን የሚያጨናንቀው ምዕመንና ታህሳስ 29 ቦሌ መድኃኔዓለምን የሚያጨናንቀው ምዕመን እያሸወደን ይመጣ ይመስለኛል። በቃ የሆነ ቦታ ላይ በስተን መታየት ብቻ አይ አለን ብለን እንድንል መልካም ነው። እንደሚደርሱብን ፈተናዎች ብዛት አለን።
ነገር ግን መኖር የሚገባንን ያክል፣ መስፋት የሚገባንን ያክል እውነታችን አልተገለጠም እኮ። ጥላሸቱ ተቀብተን ተቀብተን በዚህ ሰዓት ኢየሱስ ክርስቶስን የምናምን እስካይመስል ድረስ ይነገርብናል። ኢየሱስ ክርስቶስን እንደ አዳኝ አድርገህ ተቀበል ብሎ አንድ ሰው እንዴት ነው የኦርቶዶክስ ተዋሕዶ ቤተክርስቲያንን ልጅ ሊሞግተው የሚችለው? ይሄ እውነታችን አልተገለጠም። እንዲህ ከኢየሱስ ክርስቶስ ጋር ያለን ቁርኝት እኮ ገና አልተነገረም። በዚህ ዘመን ለብዙዎች አልበራላቸውም። እማማ ዝናሽ አንድ ነገር ብለዋል። ኢየሱስ ክርስቶስን ተቀበሉ ተብሏል ተብሎ ሲነገራቸው መጀመሪያ ስንጥለው አየ ብሎ ያሉት ነገር አለ። መች ስንጥለው አዩ የሚለው አልተገለጠም ገና። ከቅዱሳን፣ ከእመቤታችን፣ ከመላእክት፣ ከጻድቃን፣ ከነቢያት ጋር ያለን ትስስር፣ ያለን አክብሮት፣ ያለን የስርዓተ አምልኮ መስተጋብር ምን እንደሆነ በደንብ አልተተነፈሰም። እና እዛ ላይ ደግሞ በደንብ ለመስራት እንድንችል የሆነ መዋቅራዊ የሆነ እሴት ትጠብቂያለሽ፣ የለም። እና ቤተ ክርስቲያን እንዲሁ እየተጨመላለቀ በፖለቲካና በዘር የሚለወስባትና የሚቀባባት ነገር ብዙ እየሆነ ነው። ለእኔ ሀኒዬ 4 ኪሎ ከመግባት፣ 4 ኪሎ ቤተ መንግስት ከመግባት 5 ኪሎ ቤተ ክህነት ግቢ መግባት እፈራለሁ። በጣም ነው የምፈራው። የሆነ ጊዜ የሆነ ነገር ተብሎ ብቻ ግብዣ ነገር ቀርቦ ሊሄድ ብዬ ደስ ብሎኝ ማለት ነው። በቃ እንደው መናገር ይቻል ይሆን ብዬ ማለት ነው። ቤተ ክህነት ሲባል ግን እፈራለሁ በእውነት። በቃ ከበሩ ጀምሮ ስትገቢ የሆነ ነገር ነው የሚወርሽ። የሚያጽናኑ ነገሮች አሉ። አንዳንድ በእርግና ያሉ ብፁዓን አባቶች አሉ፣ እንደነ አቡነ ዮናስ አይነት የአፋሩ ማለት ነው። ገብተሽ እንደ ጉልበታቸውን ስመሽ መስቀላቸውን ተሻሽተሽ ተሳልመሽ እንኳ የሆነ በረከት ሰጥተውሽ ትሄጃለሽ። እና አቡነ ቆስጦስ አሉ። በእንባቸው የሆነ አደራ ሰጥተውሽ የምትሄጂ። በዛኑ ልክ ደግሞ ከነሱ ቢሮ ደጅ ወይም ከመኖሪያ ቤታቸው ደጅ ደህንነት የሚያንዣብብላቸው ደግሞ አሉ። የፖለቲካ ድርጅት ሰዎች እንኳ እኮ እንደዚህ አይሆኑም እና በጣም አስፈሪ ይሆናል። የ4 ኪሎን ጉዳይ 5 ኪሎ ፈርሞ አጽድቆ ቤተክርስቲያን የሚያስፈርስበት ሁኔታ ታያለሽ። የብዙ ኦርቶዶክሳውያን እስር፣ የብዙ ኦርቶዶክሳውያን ወጣቶች እስር፣ በተለይ እንደ ማህበራዊ ሚዲያ የታሰሩ ሰዎች 90% የሚሆነው ከጀርባ የቤተ ክርስቲያን አካል የምትየው አለበት። ከኔ መስር ጀርባ በቃ የሆነ አላሳልፍ ያልሽው ነገር ያለ ይመስል ያው በጉቦኝነትና በሌብነት የታጠሩ ብዙ ነገሮች ስላሉ አንቺን አሳልፎ ይሰጣሉ። እንግዲህ የኮሪደር ልማት ጉዳይ ከተነሳ በቤተ ክርስቲያን የሆነ ኮሚቴ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኮሪደር ልማት ጉዳዮች ምናምን አካል ተደርጎ የተሰየመ። ታዲያ በዚህ ጉዳይ ለምን ብለው የሚሞግቱ ሰዎች ሲታሰሩ ዝም ብሎ ሲያይ ምንድነው የምትጠረጥሪው? እኔ የታሰርኩት ከሆነ ቀናት በፊት ውይይት ነበረ። አይ የኮሪደር ልማት በዚህ ያህል ደረጃ ቤተክርስቲያን አይነካም ምናምን የምትል አለች፣ የሆነች የመቀባባት ውይይት አለች አይደል? እንደዛ አይነት ነገር ተደርጎ ካበቃ በኋላ ነው። Share ያደረገ ሰው ሲፈለግ ነበር። Like ያደረገ ሰው ታስሶ ይጠይቃል። የዚህን ያክል ተወርዷል። የሚከልልሽ የለም፣ አሳልፎ የሚሰጥሽ ግን በሽ ነው ያለው። እና እንደ ቤተ ክርስቲያን ያለን ነገርም አስፈሪ ይሆናል። የውስጡ ከውጭው የባሰበት ሁኔታ አለ።
አዎ፣ አባቶች ከለላ እየሆኑን አይደለም ብለዋል። 5 ኪሎ የፖለቲከኛ መሰብሰቢያ ነው እየሆነ ያለው። ያ ባይሆን ኖሮ ይሄ ሁሉ ጉድ፣ ይሄ ሁሉ ማታ አናይም ነበረ። ይሄ ሁሉ ህዝበ ክርስቲያን ግራ አይጋባም ነበር። ይሄ ሁሉ ቤተ ክርስቲያን ላይ ማንም እየመጣ እንደዚህ ሲቀልድባት ዝም አይባልም ነበርና መቼም ውሃ ሽቅብ አይፈስም፣ ግን የምንችለውን ጥለን እንሄዳለን፣ እንናገራለን።
አዎ፣ ይህን ስንናገር አንዬ እንደው በቃ ቤተክርስቲያን በቃችኝ ብሎ ጥሎ ሊሄድ የሚዘጋጅ ካለ ፈተናውን እንድታምነው መከራውን እንድታምነው ያክል ይነገርሃል እንጂ ብፁዓን እንደዚህ ያደረጉ ስንል እንኳ እኔ አንድም ቀን ማህበራዊ ሚዲያ በሚሰጣቸው ተቀጽላ ስም ጠርቼ አላውቅም።
ሞኝ ነው።
ብፁዕ አቡነ እገሌ በቃ ከዛ ደረጃ ፈቀቅ አንልም። እግዚአብሔር ሲያነሳቸው ያነሳቸዋል። በቃ ሲል ይበቃል። እውነት ነው እኮ መንፈስ ቅዱስ ይመራዋል ብለን በማንል ደረጃ እርግጥ አንዳንድ የማግባቢያ ጽሁፎች ይጻፋሉ። እንደው ሃይማኖታችን አንዱ ነገር ሲናድ አንዱን ነገር የምንጠብቅበት ራሱን የቻለ መደገፊያ አለ። ግን እውነቱን ስናየው አሁን አንቺ ቅድም ያልሽው የሚሆነው ቅድም ያልሽው ነገር ነው። በትክክል የተለየው በቃ ነፍስ የተለየው ስጋ ሆኗል አሁን ላይ። ያ ሲነገር ግን ከአባቶቻችን ጥለን ነገሮችን የምንሸሽ፣ ቤተ ክርስቲያንን በቃሽኝ ብለን የምንተዋት ሆነን አይደለም። የበለጠ እንደዚህ አይነት ነገሮች የሚነገሩት በደንብ እንድንጣበቅ። ቤተ ክርስቲያን እውነት ናት። እውነትን ሁልጊዜ እንግዲህ ስታምኙ የምትኖሪው ነው፣ የምትሸሸው አይደለም። እውነት በሆነችው ቤተ ክርስቲያናችን ስር ግን የሚደረግ ቁማርተኝነት ግን መገለጥ መቻል አለበት። አይሰሰትም። አሁን አንዳንድ ሰው ቤተክርስቲያን አረ የቤተክርስቲያንን ገመና አታውጡ ይላል። ቤተክርስቲያናችን ገመና የላትም። የቤተክርስቲያናችን ገመና ሊነገር ሊወደስ የሚችል ነው። ሲነገር የሚያምርባት ነው። ስርዓተ ቅዳሴው እኮ በስርዓታችን ደረጃ ስናየው እንደው ውይ ባይቀረጽ ምናምን ይባላል አይደል? ተቀርጾ ሲወጣ ግን እኮ የብዙዎችን ነፍስ እኮ ጸጥ እኮ ነው የሚያደርገው አይደል? እንዴ ነው የቅዳሴን ድምፅ በተቀረጸ የሆነ ነገር ስታደምጩ የሚሰማሽ ነገር ምንድን ነው? ቤተ ክርስቲያን ያ ነው የዕጣኑ ጢስ በቤተ መቅደስ ሲታጠን አደለም ተገኝተን አሽትተ ነው በማህበራዊ ሚዲያ ተቀርጾ አይተነው እንኳ ምን ያክል ነው ጉዳይ ይሄ ፍላጎታችን ከፍ የሚል። እና ቤተ ክርስቲያን ሊነገርላት ልትወደስበት የምትችል በርካታ ሀቅና እውነት ያላት ቤት ናት። ስርዓተ አምልኳም የተኳለ የተሰራ። በዚህ ሁኔታ ውስጥ ግን ተቋማዊ በሆነ መንገድ አንዳንድ የቁማርተኝነት ትርምሶች አሉ። እነዛ ናቸው የሚያስወሩ
እውነት ነው። እንትን ምእመን ነን። እነሱ ሲተዋት እነሱ የበለጠባቸው ነገር ሲበልጥባቸው፣ እንደ ምእመን ግን እኛ የሚበልጥብን ክርስቶስ ነው። እኛ የሚበልጥብን ቤተክርስቲያን ነችና ስለ ቤተክርስቲያን አሁንም ማናችንም ዝም አንልም። አብዛኛው ህዝበ ክርስቲያንም ደግሞ ይሄ አቋም ነው ያለው። እኛ የአባቶቻችንን ሕጸጽ ወይም ደግሞ ስህተት እንዲህ ነው እያልን ደጋግመን ለመናገር ሳይሆን ቤተክርስቲያን ነውር የላትም። ነውር ያለን እኛ የአዳም ልጆች ላይ ነው። ነውራችንን እንነቃቀፋለን። ቤተክርስቲያን ግን እኛ እናልፋለን፣ ትቀጥላለች። አሜን። እዚህና እዛ ስላለው ክርስትና እስቲ እናውራ። ስለ ሀገራችን ብቻ አወራን። እዚህ ሀገር ያለውን ክርስቲያን ህዝበ ክርስቲያን እንዴት አየኸው? አገልግሎቱን እንዴት አየኸው?
በቃ እግዚአብሔር ይመስገን ሀንዬ። ማለት ከኢትዮጵያ ስመጣ አንድ ጭንቀት ነበረብኝ። እዚህ ሰዓሊተ ምሕረትን ተሳልመሽ ዞር ስትይ ሚካኤልን ታገኛለሽ፣ ትንሽ ሄድ ስትይ የሆነ ገብርኤልን ታገኛለሽ አይደል? ያ ነገር ጭንቀት ሆኖብኝ ነበር። እውነት ቤተክርስቲያን እንደው የት ልናያት እንችላለን ምናምን ብዬ እንደው በቃ ምንም የሌለ ነበር የመሰለኝ። ይቅርታ አድርጉልኝ የካልጋሪ ምዕመናን። መጀመሪያ እዚህ ላይ ኪዳነ ምሕረት እንዳለች አውቃለሁ፣ አይቻለሁ በማህበራዊ ሚዲያም እና ደስ ብሎኝ ምናምን ነው በዛ ብቻ። ከመጣው በኋላ ግን እውነት ለመናገር የራሴን ስንፍና በደንብ ያየሁበት፣ እኔ የሆነን ነገር ያስኩ ብዬ ስል ከቤተ ክርስቲያን እንደውም ትንሽ እየራኩ በዛ በቃ ወደ ቤተ ክርስቲያን ሊሄድ በሚችልበት ቀን ስራ እየያዘኝ ምናምን፣ እርግጥ ሚስቴም እርግዝና ወራት ላይ ስለነበረችና የወሊድ ጊዜ አብሮ ስለተጨመረ ያለው ነገር እንዳለ ይሆንና ግን መቼ ለስንፍና የተለየ ምክንያት መስጠት አያስፈልግም። እዛ ቀድሜ ሲያሰጋኝ የነበረውን ነገር እኔ ሰንፌበት ታየው። በተቃራኒው ያለንበት የካልጋሪ ምዕመናን ደግሞ ዝም ብለሽ ስትመለከቺ ከብዙ ነገር ጋር እየተጋፈጠ ቤተ ክርስቲያንን እንደው አልለቅም ብሎ በተገኘችው አጋጣሚ እየሄደ የሚባረክ ስርዓቱን የሚካፈል ሆኖ ታገኘዋለሽ። አንዳንድ ነገሮች ደግሞ ቢሰፉለትም ብለሽ ትመኛለሽ። ለምሳሌ እኔ እንደ ግል why ለምንድን ነው በኪራይ ቤተ መቅደስ? ምክንያቱም ይሄ አቅም ሀንዬ ሀገር ቤት ምን እንደሚሰራ ይቻላል። አንድ ቤተ ክርስቲያን ልናሰራ ስንነሳ ከነኛ አካባቢ ከአሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ የሚነሳ 10 ሰው አይደለም አዎ፣ 20 ሰው አይደለም፣ 1000 ሰው አይደለም።
የምንተማመነው እነሱን ነው እኮ አይደል?
አንድ ሰው ተነስቶ አንድን ቤተክርስቲያን ጸጥ አድርጎ አለውላችሁ ይለናል።
ያስተካክል እናያለን።
ይሄ አካል እዚህ እሱ መጠጊያ ሲያጣ ያውም እዚህ እንግዲህ እንደ ሰማያዊ ጸጋ የተቀበልነው ሌላ ጉዳይ ይሄ ምንድን ነው stress የሚባል ነገር አለ። ከጭንቀታችን የምናርፍበት ቤት ያስፈልገናል። ለካልጋሪ ምዕመናን እንደ አጠቃላይ ለካናዳ፣ ለአሜሪካም፣ ለሌሎቹም በጣም በየቅርብ ርቀቱ የማይዘጉ አብያተ ክርስቲያናት ያስፈልጋሉ። ምክንያቱም እንግዲህ በየሁሉም ቤት እኔ አላቅም፣ እንግዲህ ወደፊት ሌላ የተለየ ጥናት ይፈልግ ይሁን የሃይማኖት አባቶች የሚሉበት ነገር ካለ አላውቅም። በርካታ ቤት ስትገቢ ልጆች የሆነ ውስንነት ገጥሟቸው የሆነ ህመም ተጠቅተው ምናምን ታያለሽ እና ልጆች መፈወስ የሚችሉ፣ እውነት ለመናገር መዳን የሚችሉ፣ ጸበል፣ እምነት፣ ጸሎት፣ ቅባ ቅዱስ፣ ዕጣን እላያቸው ላይ ቢጤስ የመቅደሱ መዓዛ ቢሸታቸው ዕለት ዕለት የሆነ ለውጥ የሚመጣ የሚመስል ነገር ትመለከቻለሽ። የሚመስል ሳይሆን የሚመጣበትም እና ቤተ ክርስቲያን በየቅርብ ርቀቱ ነው የሚያስፈልገው። እና እንደ ድንገት ልቀቆ የሚባል ቤተ መቅደስ ተይዞ ንዋያተ ቅድሳትን ስብስብ ስብስብ አድርገሽ መንበርን በፒንሳ ምናምን ፈተሽ በካቻ ቢቴ ፈተሽ የምትሄጅበት ቤተ መቅደስ ማየት ትንሽ ደስ አይልም። እንደኛ የማህበራዊ ሚዲያ እንቅስቃሴ እንደው ከፍ አድርገን ዘምረን እግዚአብሔር ቢፈቅድ ቢረዳል ለዚህ ምእመን የሚያርፍበት ብዙ ቤተ መቅደስ ቢኖረው እመኛለሁ። ያለውን ጉብዝና ያለውን መታተር፣ ያለውን ከችግሮች ጋር የመጋፈጥን ነገር ተመልክተሽ የተሻለ ነገር ቢያገኝ ብለሽ ትያለሽ። በስራ ክርስትና ውስጥ ብዙ ነገር መሸነፍ ይችላል ብዬ አስባለሁ። ብዙ ነገር መሻሻል ይችላል የሚል እምነት አለኝ። ችግርን በማዳመጥ የሚመጣ መፍትሄ አይኖርም። ችግር ማዳመጥ ለመፍትሄ አንዱ አስተዋጽኦ ነው። ወደ መፍትሄ ለመገስገስ ግን መራመድ ይጠይቃል። ስለዚህ አሁን እንደው የሆኑ የሆኑ ልዩነቶችን እያዳመጡ ከመቁሰል ትንሽ መስራት ቢቻል ለየሆነ ለውጥ ምክንያት መሆን ይቻል ይሆናል የሚል የሆነ ግምት አለኝ። እና አንዳንዴ ባለጸጋ ስንሆንና የሆነ ነገር እየበዛልን ሲመጣ ትኩረታችን ራሱ ወደ ቤተክርስቲያን ልጅነት ይሰበሰብ ይሆናል። ስለዚህ አሁን ኪዳነ ምሕረትን ሳይ የሆነ የሚሰማኝ ደስ የሚል ስሜት አለ። የራስ ነው። አሁን የትንሣኤ ሰሞን በስቅለት በዓል ግቢው ሞልቶ ውጭው ድረስ ፈሶ ሰው እያንዳንዷ ስርዓት ልቅም ተደርጋ እንደ ሀገር ቤት ስትፈጸም ስትመለከቺ፣ በማህሌቱ በጻድቃኔ ማርያምም ስትመለከች የሚሆነው የዚህ ደስ የሚል የምስጋና ወዝ አገር ቤት የምናውቀው አባቶቻችን ደስ በሚል ተመስጦ ሲያገለግሉ ስታይ እንዴ ያስቀናል። ይሄ ነገር በየአቅጣጫው ተፈጥሮ አይተን አባቶቻችን የማገልገል ሞራላቸው አሁን እኔ እንደ ግል የስላሴ ቤተክርስቲያን ላይ ስላየሁም ቤተ መቅደሱ ድንገት ልቀቁ ተብሎ መንበሩ ምኑ ምኑ ሲጫን ስላለመድ ነው ያለመድ ነው እኛ ያየነው። Specially አዲስ አበባ ላይ የኖርን ሰዎች ለታቦቱ የሚሰጠው ክብር ከሚያከብረው ታቦቱን ከሚያከብረው ካህን ጀምሮ የሚደረገው ዝግጅት፣ እኔ በደብሬ መምህር ጌታቸው የሚባሉ ታላቅ አባት ናቸው ታቦቱን የሚያዘጋጁትና ከቀናት በፊት ሽቷቸውን ተቀብተው ነጭ ለብሰው በቃ የቅዱስ ዮሐንስ ታቦት የሚወጣበትን እመቤታችን የምትከብርበትን ክብረ በዓል በደንብ እንድትናፍቂው ያደርጉሻል። እና ይህን የመሰለ ነገር ለምደን አሁን እዚህ ሲመጣ ደግሞ አባቶች ተሳቅተው ተሳቀው የሆነ ነገር ሲያደርጉ ስታይ ትንሽ ያማል። እና ፍላጎቶቻቸውም ሲገደብ እኔ በርካታ አባቶቻችን ህፃናት ላይ የመስራት ፍላጎታቸውን ቀሲስ ኃይላት ከኪዳነ ምሕረት፣ ቀሲስ አባታችን ከስላሴ እንዲሁም ደግሞ ቀሲስ አባታችን ከጻድቃኔ ማርያም ሶስቱም አንድ አይነት ነገር አየህባቸው ካልሽ ህፃናት ላይ መስራት ሞራላቸው። ያ ግን ቦታ ይፈልጋል፣ ያ ሁኔታ ይፈልጋል። እና ሁሉ ነገር ተሳክቶ መልካም ሆኖ አባቶቻችን ደስ በሚል ሁኔታ የሚያገለግሉበት አሁን አባታችን ከስላሴ ስማቸውን ዘንግቼው ነው። በጣም የሚገርመው የማስተማር ፍላጎታቸው የመስበክ ፍላጎታቸው በየጊዜው በጣም ነው የሚደንቀው። ግን ተገድቧል በቦታ ምክንያት። የሆነ ነገር ሆኖ እንደው አባቶቻችን የሚተነፍሱበት ነገር ቢፈጠርና ምዕመኑም የበለጠ ሐሴትን የሚያደርግበት ሁኔታ ብናይ እንዴት ደስ ይላል። አንዬ ምዕመኑ ያለው ነገር በጣም ደስ ይላል።
አለ፣ በደንብ አለ። እኔ ቴዳዬ እንደመጣ ተሰምቶ አያውቅም። እኔ እንግዲህ May መጣ፣ ከዛ ፍስለታን አስቀደስኩ፣ ከዛ ቀጣይ ጽጌ ነው። እኔ ጽጌን ታውቃለህ እወዳለሁ። ኢትዮጵያም ያለው ቅዳሜ
የአንቺ ሚስጥርሽ ነች።
እመቤቴ ነው።
ዲላ
ውይ ዲላ ትመስክር። ተባረክልኝ። እኔ ጽጌ እውነት ሚስጥሬ ነች፣ የእናቴ ሚስጥሬ ነች። አመሰግናለሁ ስላስታወስከኝ። እና ጨንቆኝ ነበር ጽጌ እንዴት ነው የሚኮነው ብዬ ማለት ነው። ቴዳዬ አቤት መታደል ግን ቴዲዬ መታደል፣ እኔ እድለኛ ነኝ እውነት። ከኛ በፊት የተሰደዱትን አስባቸው፣ ቤተክርስቲያን ናፍቋቸው፣ የዕጣን መዓዛው ናፍቋቸው፣ ጸሎቱ ናፍቋቸው ነው። እኔ ጽጌን ሳድር አንድ ማህሌት ሳይጓደል አንድ አገልግሎት ሳይጓደል ወላዲት አምላክን ነው የምልህ ቴዳዬ፣ እንደዚህ ይላሉ እንዴ የት ነኝ ያለሁት? እማምላክን አገር ያለው እስኪመስለኝ ድረስ ማለት ነው። እና መታደል ነው። አገልግሎቱ ሙሉ ነው። ምእመኑ በጣም ነው የሚያስደስት። ጽጌን አድሮ ሩጦ ወደ ስራ ነው የሚሄደው፣ ወይም ደግሞ ከስራ አምሽቶ ጽጌን ነው የሚያድረው። እና እንዲህ አይነት ክርስትና እኔ ሀገሬ ላይ እንደዚህ አልበረታውም። እዚህ ሀገር ላይ የማየውን አገልግሎት ሳይና ምእመን አለ እንዳልከው ተባብረን አንድነቱ መጥቶ ሁላችንም ቅን ልብ ይዘን እንደ አገልግሎቱ ቢሰፋ እግዚአብሔር ይመስገን እኛ እድለኛ ነን። አምስት ስድስት ቤተክርስቲያን ካልጋሪ ላይ አግኝተን መሳለም መቻላችን። እኔ አሁን ዛሬ እሁድ ኪዳነ ምሕረት ካስቀደስኩኝ ደግሞ ነገ ወዴት ልሂድ ነው የምለው። ገብቶሃል? ታድለናል። ግን ቢበዛ ምዕመኑ ሰፊ ነውና ቤተክርስቲያኖቻችን እኛም ደግሞ ሚካኤል ብለን ገብርኤል ብለን ኢትዮጵያ እንደምንቆጥረው እንዲህ ቤተክርስቲያናችን ብዝት ብሎ ቤተ መቅደሱ በዝቶልን ልክ እንደ ኪዳነ ምሕረት ስንገባ አዲስ አበባ ነን የት ነን እንደምንለው እንደዚህ አይነት ስሜት እንዲሰማን ማድረግ ይቻላል። እኛም ግዴታ አለብን፣ ብዙ መስራት አለብን።
አይበቃም። የካልጋሪ ምዕመናን በደንብ ማሰብ ያለባቸው ያው መልካሙን ነገር አንስተን አወራን፣ አይበቃም። በክርስትና ጉዳይ በቃ ብለን የምንቆምበት ነገር የለም። እንደውም ስለ ስላሴ አንድ ወንድሜ duet አድርጎ አየህ አንተ ሰነፍ ክርስቲያን ታቦት ሲሰደድ ምናምን ብሎ ሰራ።
እና አንዳንድ አስተያየቶች ከታች አረ የካልጋሪ ምዕመን ጀግና ነው፣ ኪዳነ ምሕረትን ተከለ ምናምን የሰራው ነገር ነው። ያ በቃ done አልቋል።
ይቻላል አልቋል።
ያ ስላለቀ ቀጣዩ ነገር ደግሞ ምንድን ነው? አይደለም በክርስትና ህይወት እኮ በህይወትም እንላለን። ዛሬ ሀንዬ መኪና ብትገዛ ነገ እንዴት አድርጌ ቤት እገዛለሁ ነው የምትለው። ቤት ገዝተሽ ደግሞ እንዴት አድርጌ ደግሞ ህንፃ ነገር ጣል ላርግባት እዚህ ህይወቴ ላይ ነው የምትይው።
እውነት ነው።
ክርስትና ህይወት ላይ ደግሞ ይሄ ልቆዋል። ስለዚህ እውነት ነው፣ ሁሌ ሰነፍነን ብለን ማሰብ ነው የተሻለ የሚሆነው ለመበርታት፣ ለመጠንከር።
አልጨረስንም። እውነት ነው።
አልጨረስንም። በደንብ እንዳልሽው እስቲ ውጥርጥር ብለን ይህ አጥቢያዊ ስሜቱ አንፍራ። አሁን ከማን የት ደብር ነህ ሲባል እኮ ደስ ይላል። አገር ቤት እንዴ የሚገርምሽ አንድ ነገር እኮ ስነግርሽ አንዬ፣ አሁን እኔ የነበርኩበት በዮሐንስ ወልደ ነጎድጓድ በቅርብ ያለው አራዳ ገነተ ጽጌ ቅዱስ ጊዮርጊስ እንዴት በመካከላችን ያለው መንፈሳዊ ፉክክር አንዱ የሆነ ነገር ላይ specialize ካደረገ ሌላኛው እንዴት ተከትሎ ሌላ ነገር ላይ መግዘፍ እንደሚችል በመንፈሳዊ በፉክክር ጎኑ ማለት ነው።
እንዴ በጣም የብዛታችን ልክ እኮ ነው አይደለ እንዴ? ነው። በጣም። ነው።
ይህ ምን ፈጥሯል መሰለሽ? በገነተ ጽጌ ቅዱስ ጊዮርጊስ የተከታታይ ትምህርት ላይ እንዲደርስ በጣም ገነተ ጽጌ እንግዲህ በዚህ በተከታታይ ትምህርት እስከ ራእባይ ባለው በተልእኮም ጭምር በማስተማር የሚቀድመው የለም። በጣም በርካታ ጠንካራ ነገሮች ያሉት ሰንበት ትምህርት ቤት ነው በዚህ በተምሮ ማስተማር ዙሪያ። የእኛ ደግሞ ዮሐንስ ወልደ ነጎድጓድ በዚህ በኪነ ጥበቡ በኩል፣ በመዝሙር በኩል የሆነ የተሻለ ነገር ለመፍጠር፣ በመዝሙር ገነተ ጽጌ ቅዱስ ጊዮርጊስ እኮ አለ፣ የሆነ በጣም ደስ የሚል ነገር አለ እና ቆይ እስቲ ከገነተ ጽጌ ቅዱስ ጊዮርጊስ ደግሞ እንትን ብለን አሻሽለን የምንታይበት ነገር መጥፎ አይደለም። ይሄ የአጥቢያዊ የሆነ ስሜት ማሳየት መጥፎ ነገር ኖሮት አያውቅም። ስለዚህ እንደዚህ ያሉ ነገሮችን ግን ወደ ተግባር እየቀየርን የተሻለ ክርስትና እንዲነፍስ ማድረግ፣ ለልጆቻችን የተሻለ ነገር አሁን ለስላሴ ስናስብ እንደው አንዳንድ ወንድሞች ከሰበካ ጉባኤ አይ እንደው በመጠን በልክ እንደው ነገ ባናገኝ ሰፊ ነገር ገዝተን፣ no፣ ሰፊ ነው መግዛት ያለብን፣ ለትውልድ ነው ማሰብ ያለብን እንዴ።
ምኞታችን
ምክንያቱም አባቶች ሰሞኑ እንደውም አንድ ቪዲዮ አይቻለሁ። ቀሲስ ደረጀ ህፃናትን ሰብስበው ግዕዝ ሲያስቆጥሩ፣ አብነት ሲያስተምሩና በጣም ብዙ ዲያቆን ታየኝ። ታውቂያለሽ፣ የወለድኳቸው ሁለት ወንድ ልጆች ነገ ቤተ መቅደስ ቆሞ ነው የሚታዩኝ። ስለዚህ ለዚህ ትውልድ የተሻለ ነገር ፈጥረንለት ማለፍ፣ ከኛ የሆነ የተለየ ነገር አበርክተን ማለፍ። ትላለ ኪዳነ ምሕረት ደክመናል፣ ነገ ለስላሴ፣ ነገ ለማርያም፣ ነገ ለመድኃኔዓለም እየበረታ
ግዴታችን ነው። እውነት ነው። አጥቢያችንን እያሰፋን እንሂድ። ለመተከዣ ለመጽናኛ አሉን ቤተክርስቲያኖች፣ ግን ተጨማሪ ቤተክርስቲያኖች ለመስራት አለብን። ጻድቃንዬም አለች ስላሴ። ቴዲ፣ እኔ እናንተ የተባባልነውን ታስታውሳለህ? ታመምን ታመምን አልተባባልንም? ስላሴ ቤተክርስቲያን ውስጥ የተሰማንን ስሜት ጭራሽ በመጣን በስንተኛው ጊዜ ነው ደግሞ እቃ ተጭኖ ሲወጣ ያየ ነው እና ይሄም ለእኛ ትንሽ የሚያም ስሜት ነው። እግዚአብሔር ጉልበት ይሆናል። ምእመን አለ፣ በደንብ ተሰባስቦ መስራት ነው። ምክንያቱም አይተናል፣ በኪዳነ ምሕረት ትልቅ ቤተክርስቲያን ገንብተውልናልና ቀጣይ ደግሞ የተሻለ ነገር እግዚአብሔር ይርዳል። በጸሎት ማገዝ ነው። ቴዲን ባገኝ ብዬ እንደዚህ ጥያቄዎችን አዘጋጀው። ቀረ አላነሳ ነው የምትለኝ ነገር ካለ ደግሞ ቴዲ እንችላለን። ምን እንጀምር? ይሄ ነገር ቢነገር ብለህ የምታስበው ነገር?
እንደ ጠቅላላው አንድ ነገር ብቻ ላይ ትኩረት አድርጌ ልጨርስ። ቅድም እርግጥ በመሀል አንስቼዋለሁ። እንደ ሀገር የሚታዩ መልካም ነገሮቻችንን አንሰንጥቃቸው። በቃ ትንሽ መልካም ነገር ካለ፣ የሆነ ህመም እንኳ አለበት ከተባለ እናክመው። ይሄን ለምን አነሳሁት መሰለሽ? ሰሞኑ ደስ በሚል ሁኔታ ማህበራዊ ሚዲያው "No war in Ethiopia" እያለ ነው። እኔ እንደውም አንድ መልእክት ነው እዚህ ላይ ጨምሬበት ያስተላለፍኩ። ቅድም እንዳልኩሽ የሚሰማኝ አክመነው እንሂድ ስለሆነ "No war in Ethiopia" ብለን ስንል በትግራይ ላይ ጦርነት ሊጀመር በመሆኑ ብቻ ሳይሆን ስላለፈው የትግራይ ክልል ጦርነት፣ ስላለፈው በአማራ ክልል ስለተፈጸመው አጠቃላይ ጦርነት ብለን ከኋላ ያሉ ታሪኮችን በሙሉ ጠቅሰን መሆን መቻል አለበት።
ተባረክልኝ።
ስለዚህ የእኔ መልእክት ወደ ምን መጣ? እኔ ራሴ የወሰድኩት መልእክት እዚህ ላይ ምንድን ነው? No war in Ethiopia፣ no war in Tigray፣ no war in Amhara። በቃ አሁን እንደዚህ ስናደርገው ምን ይሆናል መሰለሽ? ሁሉንም ጉዳቶች ነካክተን እናልፋለን። አሁን አንዳንዶች ኩርፊያ ውስጥ ናቸው። እንዴ በአማራ ክልል የሞተች እህት፣ የሞተ ወንድ ማነው፣ የሞተ አንድ ልጅ እና የምታለቅስ ህፃን ማነው የሚያለቅስ የምታለቅስ እናት ግምት ውስጥ አይገቡም። ለምንድን ነው እንደዚህ የመክፈል ነገር ያለው የሚል ነገር አንዳንዶች ሲያነሱ ያለው። በቃ ዋዜማው ጥሩ ነው። No war in Ethiopia የሚለውን እንውሰድና ያንን fluctuate አድርገን ደግሞ ስንጥቅጥቅ አድርገን ደግሞ የሆነ ነገር እናስይዘው።
ቴዲ ግን ለሁሉም no war የሚባለው ማንን ነው? እኔ አሁን ሰሞነኛ ነገር እያየው ስለሆነ ግራ ማንን ነው no የምንለው ነው እኔ አልገባ ያለኝ ነገር። ማን ነው no መባልስ ያለበት?
በመጀመሪያ ደረጃ ያው በቃ በቃ መባል ያለበት መንግስቱ ነው።
እኮ እንደዛ ነው።
የኢትዮጵያ መንግስት ነው።
ለምንድን ነው እንደዚህ? ይኸውልህ ጆሮ የት ነው ስትባል ጆሮ የት ጋ ነው? ይሄ ነው አይደል የሚቀርበኝ? ውሃ ለምንድን ነው እንደዚህ ጆሮዬን የምፈልገው?
እውነት ነው።
አቁም ከተባለ ማንን ነው አቁም ማለት ያለብን?
Of course.
ህዝብ ማለቅ የለበትም መባል ያለበት ማን ነው?
እሱን ነው የምልሽ።
በደፈናው አናድርገው።
እናስይዘው መጣ frame ኡ ከመጣ እኛ ቆንጆ ቆንጆ አድርገን ፎቶ እናስገባበት፣ መስታወቱን አስተካክለን እናስቀምጠው፣ ሙሉ ፎቶ እናድርግ።
አዎ፣ ስንሰራው
ሲሰራ እንደዛ ይሁን።
እሱ
አሁን ምን ሆነ መሰለሽ፣ ተቃውሞ የሚመስለው ቅድም ብዬሻለሁ እኮ አንዲት እንግዲህ እህታችን አርቲስት
ኤዲ
ኤደንን አንስተን አልን። በቃ መልካሙን ነገር አንጉዳው ነው። በዚሁ አድርገን የሆነ ነገር ያነፈስን መስሎን ግን መልካሙን ነገር አንጉዳው። በኢትዮጵያ ውስጥ ጦርነት መቆሙ በጣም ወሳኝ ነገር ነው። በቃ ጦርነት ቆሞ ሰላም መተንፈሱ በጣም ጠቃሚ ነገር ነው። ወደዛ ነገሮች እንዲሄዱ አሁን የተጀመረችዋን ብልጭታ በደንብ አድርገን አምፖሉን አጥብቀን አስረን ብርሃን እናድርገው። የሁሉም ጉዳት ነገር በዚህ ውስጥ የሁሉም ጉዳት ይወራ። ደስ ያለኝ አንድ ወንድም ሰርቶት ያየሁት፣ በስም አላስታውሰውም፣ በደንብ አድርጎ የትግራይ እናትን የአማራ እናትን የሆነ ከትግራይ የተገደለን የሆነ ሰው ከአማራ ክልልም እንደዛ አድርጎ የሆነ ደስ የሚል ነገር አምጦታል። ይህን ሁሉ የሚገለው ስርዓት እንደ ጠቅላላው ፖለቲካ ነው፣ ከፖለቲካም ደግሞ መንግስት ነው ብሎ የሆነ ተጠያቂነትን አጥብቦ no war ያለበት መንገድ ደስ ይላል። ጠቅለል ተደርጎ ደግሞ ባለስልጣናት ወይም ፖለቲከኞች ዙፋን ላይ እንዲቀመጡ እኛ ዊልቸር ላይ አንቀመጥም። ይሄ የሚገርም campaign ነው፣ የሚገርም ዘመቻ ነው። ስለዚህ መልካም ነገር በነፈሰ ቁጥር አንክፈለው፣ ከምንከፍለው ይልቅ አክመነው አጠንክረነው እንቀጥል። የሁሉም ጉዳት ይነገርበት። የዘር ጥፋት ሲነሳ በትግራይ ክልል 1 ሚሊዮን እና ከዛ በላይ ቁጥር ሞቷል። እኔ ስጠራው ራሱ ይገርመኛል በጣም። በአማራ ክልልም ተመሳሳይ ነው። እንደው ይሄ የመጋፈጡ ነገር ኖሮ እንደው መሞትን ካላደበዘዘው በስተቀር፣ ይሄ ተጋፍጦ አሸናፊነቱ እየታየ እየመጣ የሆነ ህዝብን እያነሳሳ የሆነ ነገር እያዩ መምጣት ኖሮት ካልሆነ በስተቀር መሞት ሁሉም ቦታ የነበረና ያለ ነው። ስለዚህ ይህንን ነገር በጋራ እንተንፍሰው። በጋራ ስንተነፍሰው ውጤት ይመጣል። አዳማጭ የምናገኘው ህብረት ሲኖረን ነው። አንዴ የተለያየ ሀገር ያለን ይመስላል እኮ። አንዳንዴ እንዲሰሙን የምንጮህላቸው ዓለም አቀፍ ተቋማት እኮ ለማን ነው የሚጮሁት እኮ ብለው ሁሉ ግራ ሊጋቡብን ይችላሉ። እና እንዲህ አክመን እናምጣው እንጂ አይ ይሄ ሀሳብ አማራውን አይገልጸውም፣ በቃ አይ አራግፈን እንቶ ይሄ ትግራዩን አይገልጸውም ካልን አደጋ ነው የሚሆን። ስለዚህ በትክክል ለትግራይ እናት መበደል የአማራ ወጣት ያልቅስላት፣ ለአማራ እናት ማዘን የትግራይ ወጣት ተነስቶ ያልቅስ። እንደዚህ ሆነን ስናለቅስ ቆንጆ ነው የሚሆን። No war ስንል በጋራ
በደንብ ቆንጆ ይሆናል። ቆንጆ ይሆናል።
እንደዛ አስበሽዋል።
አብረን
አሁን ይኸውልሽ No war in Ethiopia አሁንም በጠሯቸው አካባቢዎች ይቅር ብሎ የሚለው ሀሳብ አምቦ ላይ ሰላማዊ ሰልፍ ቢወጣበት ምን አይነት ትርጉም ይኖረዋል? ገብቶሻል ሀሳብ ያንዬ? እንደዛ ስንሆን ነው ነገሮች የሚቆሙትና የሚቋረጡት። ያለበለዛ ከባድ ይሆናል። መልካም ነገር ሲነፍስ በደንብ አድርገን እናጅበው የሚል ሀሳብ ማስተላለፍ ፈልጋለሁ።
ቴዲ፣ በጣም ነው የማመሰግነው።
አመሰገንኩ። መቼ ነው ደግመሽ ምጋብዥ?
ኧረ እኔ ምን አቅልሃለሁ እግዚአብሔርን ባይ በቃ እኔ አሁን እያወራን እኮ በአንድ ክፍል ነው የምንለቅላቸው፣ በሁለት ክፍል ነው እያልኩ
እንዲህ ግን ሰብስበሽ እኔ ደስ የሚለኝ ይኸውልሽ አንድ ቀን ከወንድሞች ጋር ደስ የሚለው እዚህ ካናዳ ላይ ጥሩ እየተሰበሰብን ነው። ከቲክቶክም አሁን አቤኒ ይመጣል፣ በቅርብ ይመጣል ብዬ ነው የማስበው። ሙሽራ
ታዲያ ኤድመንተን ነው የሚሻገርብን ወደዚህ ካልግሪ
እናመጣዋለን። የሰራሁት ነው። ለዚህ መቼም አልሰንፍም እና እንዲህ ሰብሰብ አድርገሽን
እናደርገዋለን ቴዳይ እናደርገዋለን።
እንደምናወራ አልጠራጠርም።
አገራችን ላይ በጣም ብዙ ህብረት ነበረን ቴዲ፣ ታስታውሳለህ አይደል? የምንገናኝበት በጣም ብዙ መንገድ ነበረና እድለኞች ነን። አሁን ሶስት አራት ሆነናል። የሚመጣም ይኖራል። ተሰብስበን መሄዳችን የማይቀር ነገር ነው። ህብረታችን እርግጠኛ ነኝ እዛ ባሉት እንደምንቀና ሁሉ እዛ ያሉትም ተሰበሰቡ ብለው እነ ጎቤ እነ ስንት ወዳጅ አለ አይደለ?
ገና ሰኔ 12 በድንኳን ይሆናል።
በድንኳን የለመድነውን ዝክር እንደዛ እናደርጋለን። ቴዲዬ እንግዲህ ስለሆንክ በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ ሀኒዬ።
ክበርልኝ።
አመሰግናለሁ።
አመሰግናለሁ። የዛሬን ፕሮግራም ደስ ይጨረስን። ቀጣይ ደግሞ እንገናኛለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቸር ሰንብቱ።